ቤተሰብ ዛሬ መተናል። የዛሬ ርዕሴ ሀይሚና ብሩኬ ሀሰን ማሂ ናቸው ማለት ነው። በመጀመሪያ comment ኡን አብረን እያነበብን ወደፊት እንሄዳለን ማለት ነው። ሀይሚ እህታችን ስቃ ተደስታ ታርቀው አንድ ሆኖ እንዲመጡልን ድዋ እናደርግላቸው። በየሃይማኖታችን ጸሎት አድርጉላቸው። ሌላው ደግሞ ሀይሚ በጣም ተናፍቃለች፣ በጣም ማለት ነው። ከብሩኬ ጋር ከተጣሉ አንድ ሳምንት አልፎ ሁለተኛ ሳምንት እያስቆጠሩ ነው ማለት ነው። እና ያው ሀይሚ ማንም አልተረዳትም ታውቃላችሁ። ሀይሚ በጣም ተጎድታለች፣ በጣም ማለት ነው። ልቧ ተሰብረዋል። እና ሁላችንንም ድዋ እናደርግላት፣ ታርቀው ስቀው እንዲመጡልን ድዋ እናደርግላቸው ማለት ነው። በጣም ከባድ ነው፣ እውነቴ ነው የምላችሁ። ስለዚህ በጣም ከባድ ነው። ትላንት ማታ በሀሰን ቻናል ላይ የተለቀቀ ቪዲዮ የሆነ ውስብስብ ያለ ቪዲዮ ነበረ። ሲቀጥል ያው ሀይሚ አልነበረችም። በሀሰን ቻናል ላይ የተለቀቀ ቪዲዮ ብዙዎቻችሁ ሀሰንን አዘናችሁበት ማለት ነው። እኔ ግን ከዚህ በፊት ስናገር ለምን ሀሰን ሀሰን ትያለሽ? ሀሰን ምንም ጥፋት የለበትም፣ እሷ ናት ጥፋተኛ፣ ለምን አልነገረችውም ብላችሁ ብዙዎቻችሁ እኔም ተቆጣችሁኝ ማለት ነው። ዛሬ ግን እናንተ ጋም ደርሰዋል ማለት ነው። ሰው እኮ ካልደረሰበት እኮ የሰው ችግር አይረዳም። እኛ ሰዎች ሲደርስብን ነው እንጂ ካልደረሰብን የሰው ችግር አንረዳም ማለት ነው። የዛኔ ግን ሀይሚ ስትናገር ከአንቺ ነሽ ጥፋተኛ እንጂ ሀሰን ጥፋተኛ አይደለም እያላችሁ ብዙዎቻችሁ ሀሰን እውነተኛ ሀይሚ ደግሞ ጥፋተኛ ያደረጋችሁ ሰዎች ነበራችሁ ማለት ነው። ዛሬ ላይ ግን እናንተ ጋር ደርሶ ሀሰንንም እያንፋጣጣችሁ ነው ማለት ነው። ሀሰን ከመጀመሪያ ምልክ አይደለም። በደንብ አድርጋችሁ ማየት አለባችሁ። ሀሰን ሁለቱንም እንዲታረቁ ሳይሆን እንዲለያዩ ነው የሚያደርገው ማለት ነው። ንግግሩን እዩት። ስለዚህ ሀሰን ከሁለቱን ህይወት ላይ መውጣት አለበት። ወይ ማስታረቅ አይችል ወይ ማስተባበል አይችልም። ስለዚህ ምንም አልቻለበትም ሀሰን ማለት ነው። ሀሰን ከብሩኬ ከሀይሚ መውጣት አለ፣ ከማንንም አልሆነም፣ የማንንም አልሆነም ማለት ነው። ስለዚህ ይውጣ፣ አሁንም ቢሆን መራቅ አለበት ሀሰንን ማለት ነው። አለዛ ደግሞ ነገሮችን እየባባሱ ይመጣሉ እንጂ መቼም እነዚህ ልጆች አይታረቁም ማለት ነው። እና ብዙዎቻችሁ የሀይሚ ደጋፊዎች ተጨንቃችኋል፣ የብሩክም ደጋፊዎች ተጨንቃችኋል፣ እያየ ነው። ስለዚህ ይሄንንም እያየ እንዲታረቁ አይፈልግም ሀሰን ማለት ነው፣ እንዲጣሉ እንጂ። ስለዚህ ሀሰን መራቅ አለበት። እውነቴ ነው ማለት መውጣት አለበት ከሁለቱንም ህይወት ማለት ነው። አለዛ መቼም አይታረቁም እነዚህ ልጆች ማለት ነው። እኔ ሀሰን X የምሰጠው ለዚህ ነው። በቃ ወይ አስታርቃቸው ወይ ከሁለቱም መሀል አይወጣም። በቃ ወከባ ይፈጥራል መሀል ላይ ማለት ነው። አንዳንድ ሰው ታውቃላችሁ አይደለም? ሳያስታርቅ ወይም ደግሞ ከዛ ሰው አይሆን ወይም ከዚህም ሰው አይሆን መሀል ላይ ገብቶ ማለት ነው ዝም ብሎ ወከባ የሚፈጥሩ ሰዎች እኮ አሉ፣ ታውቃላችሁ አይደለም? ሀሰን ደግሞ እንደዛው ነው ማለት ነው። ስለዚህ ሀሰን ምንም የሚረባ ሰው አይደለም። አሁንም ቢሆን ማለት ነው ይውጣ። ምንም አልቻለም፣ ማስታረቅ አልቻለም፣ ማስተባበር አልቻለም። ምንም የቻለ ነገር የለም። ምንም ምንም። አሁን ትላንትና በራሱ ቻናል ላይ የተለቀቀ ቪዲዮ አስተያየት የተሰጠው እንዳለ የሱ ነው። ልጁን አውቀዋለሁ አላልክም? የት አለ ልጁ የት አለ እያሉ የራሱን ተመልካቾች አናት አናቱን እያሉት ነበረ። ስለዚህ ዝም ብሎ ነው የሚዘባረቀው። እኔ ንገራችሁ ሀሰን ማለት ነው ዝም ብሎ ነው። ሀይሚ ግን ይህ ሁሉም የምታደርገው ብሩኬ ልትፈትነው ነው። ገባችሁ አይደለም? እኔ ከመጀመሪያም ነእየው እስከ ሳምንት አሁን ሁለተኛ ሳምንት ያስቆጠር ነው። አንድ ቀን ርዕስ ቀይሬ አላቅም። የዛኔም ርዕሴ የአሁኑም ርዕሴ አንድ ነው ማለት ነው። ሀይሚ ብሩኬ ልትፈትነው ነው እንጂ እውነትም ሌላ ወንድ ኑሮ አይደለም ነገራችሁ ማለት ነው። ግን ሀሰን ግን እኔ ልጁን አይቼዋለሁ፣ አውቀዋለሁ፣ አድራሻውን አውቀዋለሁ፣ ስልኩ ቁጥር አለ፣ ፎቶ አለኝ ብሎ ይዘባርቃል ማለት ነው። ግን ልንገራችሁ ሀሰን ልጁም አያውቀውም፣ የስልክ ቁጥሩም የለውም፣ አድራሻውም አያውቅም፣ ፎቶም የለውም። ዝም ብሎ ነው ማለት ነው። እስኪ ካላመናችሁኝ ትላንትና በለቀቀው ቪዲዮ ላይ ገብታችሁ እዩት። ከላይ እስከ ታች ድረስ ሀሰንን የተሰጠውን አስተያየት ማለት ነው። እና ሀሰን ውሸታም ነው ማለት ነው። እነዚህ ሁለት ልጆች እንዲታረቁ አይፈልግም፣ እንዲለያዩ እንጂ። እና አሁንም ቢሆን ሀሰን ከሁለቱንም መሀል መውጣት አለበት። አልቻለም፣ ምንም ማስታረቅ አልቻለም፣ ማስተባበር አልቻለም። በቃ መሀል ላይ ገብቶ ይሄ ያለ አይደለም ዝም ብሎ ወከባ ይፈጥራል ማለት ነው። ወከባ የሚፈጥር ሰው እኮ ለምንም ነገር አይሆንም፣ ቁም ነገር አይኖረውም ወከባ የሚፈጥር ሰው ማለት ነው። እና አሁንም ቢሆን ይውጣ ሀሰን ከሁለታቸውም ህይወት ላይ ይውጣ ነው የምለው እኔ ማለት ነው። እና ሀይሚ ከብሩኬ ውጭ ወደ ውጭ፣ ሀይሚ ሌላ ወንድ ዞር ብላ ማታይም ከብሩኬ ሌላ። በቃ አሁንም ፊትም ብሩኬ ነው። በቃ ሌላ ወንድ የላትም ማለት ነው። እኔ የምነግራችሁ ነገር ማለት ነው። ስሙኝ። ከዛ ውጭ ደግሞ ሌላ ወንድ አለ፣ ሌላ አፍቅራለች የሚባለው ይሄ ውሸት ነው ማለት ነው። ሀሰንን አትመኑት። አሁንም ቢሆን ሀሰን አትመኑት። ሀሰን ውሸታም ነው ማለት ነው። ሀሰንን የሚያመጣው አስተያየቶች ውሸት ነው ሁሉም ነገር ማለት ነው። ሀሰንን አሁንም ቢሆን እንዳታምኑት ማለት ነው። ሀሰን ብሩኬና ሀይሚ እንዲታረቁ ሳይሆን ተለያይተው እንዲኖሩ ነው የሚፈልገው ማለት ነው። ግን የሀይሚ ደጋፊዎች እና የብሩኬ ደጋፊዎች ግን ይሄን ተለያይተው እንዲኖሩ አይፈልጉም። ታርቀው ስቀው አንድ ሆነው እንዲመጡ ነው የሚፈልጉ ማለት ነው። እና አሁንንም ታርቀው ስቀው ልክ እንደ በፊት አንድ ሆኖ እንዲመጡ ደግሞ ዱዓ እናድርግላቸው። መጣላት ጥሩ አይደለም። ምንም ቢሆን እንደ መጀመሪያ የሚሆን ነገር የለም ማለት ነው። እና ሀይሚ እህታችንም ደግሞ ረጋ ብላ መናገር አለባት። አለዛ ደግሞ የበለጠ ራሷን ያማታል፣ ራሷን ትጎዳለች። እኛ ሴቶች ደግሞ በጣም ያው ስንጎዳ ታውቃላችሁ፣ ይሄ ማናችንም ጋር አለ። እኔ በጣም ነው የተረዳኋት ሀይሚን ማለት ነው። ምክንያቱም ያው የተበደለ ሰው ይናደዳል። ምግብ አትበሉም፣ ውሃ አትጠጡም፣ በቃ ምን ልበላችሁ፣ በቃ ሰውነታቸው ራሱ እሳት ነው የሚሆነው ማለት ነው። ግን ሀይሚ እህታችን ሁላችን መምከር አለብን፣ መረጋጋት አለባት፣ ወደ ራሷ ጋር መመለስ አለባት፣ ረጋ ማለት አለባት። መልሶችን ስትመልስ ደግሞ ረጋ ባለው መልስ መመለስ አለባት። አለዛ ደግሞ ያው ትጎዳለች ማለት ነው። ሌላው ደግሞ በሁለቱንም መሀል ማንንም መግባት አይችልም። ኮሜንታተሮችም ሆነ የእነሱን ቤተሰብ ሆነ ማንም በሁለቱም መሀል መግባት አይችልም። እነዚህ ልጆች ነገ ይታረቃሉ፣ አንድ ሆኖ ይመጣሉ። እመኑ።